ህግ እና ግብረገብ፣ Seeraaf safuu, law and morality። ሰላም ሰላም፣ ክቡራትና ክቡራን አድማጮቻችን እንዴት ናችሁ? ዛሬ በፕሮግራማችን ይዘንላችሁ የቀረብነው ህግ እና ግብረገብ፣ law and morality ወይንም seeraaf safuu በሚል ርዕስ አንድነታቸው ልዩነታቸው ላይ በሚያውጠነጥን የግብረ ገብና የህግ አንድነታቸው ልዩነታቸው ምኑ ጋ ነው የሚለውን በጋራ እናያለን እና ያለ ግብረ ገብ ዜጎች ወይንም ህዝብ በጋራ በህግ ብቻ ሊተዳደር ይችላል የሚሉ ርዕሰ ጉዳዮችን ይዘን ቀርበናል። አብራችሁን ቆዩ። እያንዳንዱ ሰው ኢ ግብረ ገባዊ ቢሆን ምን ሊሆን ይችላል ተብሎ ጥያቄ ብዙ ጊዜ ይነሳልና እያንዳንዱ ሰው ማድረግ የሚገባውን፣ ማድረግ የማይገባውን፣ መሆን የሚገባውን ጠባይ፣ መሆን የማይገባውን ጠባይና ድርጊቶችን ባይከተልና ኢ ግብረ ገባዊ በመሆን የራሱን መልካም ፍቃድ ብቻ የሚፈጽምባት ዓለም ብትፈጠር ዓለም ምን አይነት ልትሆን ትችላለች ብላችሁ ታስባላችሁ? ያቺ ዓለም የአመፅ፣ የእልቂት፣ የሰቆቃ፣ የመጠላለፍ፣ የመገዳደልና ሰዎች ሊኖሩባት የማትችል ዓለም ትሆናለች እና ዓለማችን ላይ አሁን አሁን ላይ ከጊዜ ወደ ጊዜ እያጋጠመ ያለው ችግር ከነዚህ አይነት ችግሮች ጋር ተመሳሳይነት አለው። ሰዎች በጋራ ሊፈጽሟቸው የሚገቧቸው ነገሮች ላይ ትኩረት ከመስጠት ይልቅ ለግል ፍላጎታቸው፣ ለግል ዓላማቸው፣ ለግል ስሜታቸው እጅግ ቅድሚያ የመስጠት ባህሪ በስፋት ይስተዋላልና ግብረገብ ከህግ በበለጠ የሰዎችን ውስጣዊ ማንነት የማነጽ፣ shape የሚያደርግ ከፍተኛ አቅም አለውና እያንዳንዱ ኢትዮጵያዊ ወይንም እያንዳንዱ ከግለሰብ ጀምሮ እስከ ማህበረሰብ ግብረገብ በሰዎች መካከል ሲሰርጽ ሰዎች እንደ ሰብአዊ ፍጡር በጋራ የመኖር ወይንም በጋራ አንዱ የሌላውን ፍላጎት ጠብቆ አንዱ የሌላውን ማደግ እያስጠበቀ ሲኬድ ነው እና ያቺ ዓለም ሰዎች ተግባብተውባት እንደ ሰብአዊ ፍጡር በጋራ መኖር የሚችሉት። እና ዓለማችን ላይ ብዙ ችግሮች አሉ። ችግሮች ሶስት ቦታ ከፍለን ችግሮችን ልናያቸው እንችላለን። የችግሩ ፈጣሪ ሰው ነው። የችግሩ መፍትሄ የሚሆነው